ማሙሹ።
ሰላም ሰላም ልጆች፣ እንኳን ወደ ማሙሹ ቻናል በደህና መጣችሁ። ማሙሹ እኔና ማሙሹ መጥተናል። ስላየናችሁ ልጆች ደስ ብሎናል። ዛሬ የአማርኛ ባለ ሁለት እግር ፊደላትን እናያለን። አብረን ተራ በተራ እየተማማርን እንዝናናለን። አማርኛ እማራለሁ፣ ጎበዝ ልጅ ነኝ፣ አነባለሁ። አማርኛ አነባለሁ፣ ፊደላትን እለያለሁ፣ ጎበዝ ልጅ ነኝ፣ ማንበብ እኔ እችላለሁ፣ ጎበዝ ልጅ ነኝ፣ ማንበብ እኔ እወዳለሁ፣ እችላለሁ፣ እወዳለሁ፣ እችላለሁ፣ እወዳለሁ። ባለ ሁለት እግር ፊደላት። ማሙሹ ልጆች፣ ባለ ሁለት እግር ፊደል ማለት ምን ምን እንደሆነ ታውቃላችሁ? ባለ ሁለት እግር ፊደላት ማለት ልክ እንደኛ እንደ ሰዎች ሁለት እግር ያላቸው ፊደላት ናቸው። ምን አልኩኝ? ድገሙልኝ። አዎ ጎበዞች። ባለ ሁለት እግር ፊደላት የተባሉት እንደኛ እንደ ሰዎች ሁለት እግር ስላላቸው ነው። በጣም ጎበዞች። አሁን ከመጀመሪያው ከበ ፊደል እንጀምራለን። በ በር። በጣም ጎበዞች። እዩት፣ ምኑ ተንኳኳ? አዎ በሩ ተንኳኳ። ኳኳ ኳኳ ኳ አለ አይደለ? አዎ በ በር። ሰ ሰዓት። ሚነግረኝ አሁን ስንት ሰዓት ነው? ስንት ሰዓት ነው? በጣም ጎበዞች። ሰዓት አይታችሁ መቁጠር ትችላላችሁ አይደለ? ጎበዞች። ሰ ሰዓት። ሸ ሸ ሸሚዝ። ማሙሽ ቀይ ሸሚዝ አለው። ልጆች እናንተስ ሸሚዝ አላችሁ? አዎ ጎበዞች። ሸ ሸሚዝ። አሁን ምንን አየን? በ በርን፣ ሰ ሰዓትን፣ ሸ ሸሚዝን። እነዚህ የአማርኛ ባለ ሁለት እግር ፊደላት ናቸው። አ አበባ። እዩት አበባውን አያምርም? ልጆች እናንተስ አበባ መትከል ትወዳላችሁ? የአበባ ቀለማት በጣም ያምራሉ አይደለ? አዎ እንደምታዩት ምስሉ ላይ የአበባ ቀለማት በጣም ያምራሉ። የአበባ ደግሞ ሌላው ሽታው ራሱ በጣም ደስ ይላል። አ አበባ። አሁን የምናያት ፊደል ከ ናት። ከ ከበሮ። ከበሮ ግን ምንድን ነው ልጆች? ንገሩኝ፣ ከበሮ ምንድን ነው? ጎበዞች! ከበሮ የሙዚቃ መሳሪያ ነው። ስሙት ስሙት፣ ይሄ ምን ድምፅ ነው? ስሙት በደንብ። ከበሮ። ጎበዞች! ከ ከበሮ። ሀ ዳኸ። ልጆች ዳኸ ማለት ምን ማለት ነው? ጎበዞች! አይታችሁ ነው አይደለ? እኔ ሳሳያችሁ አይታችሁ ነው አይደለ? ዳኸ ማለት ዳዴ አለ ማለት ነው። አንድ ሕፃን ልጅ ዳዴ ሲል ዳኸ እንለዋለን። በጣም ጎበዞች። አሁን ደግሞ የማሳያችሁ ባለ ሁለት እግር ፊደል የሆነችውን ለን ነው። ለምን አላት?
ለ ለጋ። ጎበዞች! እስቲ ከኔ ጋር አብራችሁ በሉ። ለ ለጋ። ታውቃላችሁ ልጆች፣ በኃይል ያልኩት ለምን መሰላችሁ? ለጋ የሚባለው አንድ ነገር ኳስም በኃይል ሲመታ ነው። ኳስ ታውቃላችሁ አይደለም? አዎ፣ አንድ ልጅ ኳሱን በኃይል በደንብ አድርጎ ከመታ ለጋ እንለዋለን። አሁን ምን ምን አየን ልጆች? እስቲ አብረን እንበላቸው። አ አበባ፣ ከ ከበሮ፣ ሀ ዳኸ፣ ለ ለጋ። አማርኛ ላይ ያሉ ባለ ሁለት እግር ፊደላት አላለቁም። አሁን ቀጣይ የምናያት ዘ ናት። ዘ ዘ ዘለለ። ምን አልኩኝ? ዘለለ። ጎበዞች! እስቲ ሁላችሁም አንዴ ዝለሉ። የምታዩኝ እንዳለ ዝለሉ እስቲ በደንብ በደንብ ወደ ላይ ወደ ላይ። ጎበዞች! ዘ ዘለለ። ልጁ ምን አለዩት? ዘለለ። በጣም ጎበዞች። አሁን የምናያት ፊደል ደግሞ አለች። ዠ። ዠ ዠለጠ። እስቲ አብራችሁኝ በሉ። ዠ ዠለጠ። ፊደሏንም በደንብ ይዋት እስቲ። ዠ ዠለጠ። ዠለጠ ማለት በኃይል መታ ማለት ነው። እንዴት ነው የመታው? በኃይል መታ ማለት ነው። ዠ ዠለጠ። አሁን የምናያት ባለ ሁለት እግር የአማርኛ ፊደል ደግሞ ደ ደ ደብተር። ደብተር ምንን የምናደርግበት ነው? በጣም ጎበዞች። ትምህርት ቤት ጽሁፍ የምንጽፍበት ነው አይደለ? እቤትም አንዳንድ ጽሁፎችን የምንጽፍበት ደብተር ይባላል አይደለ? በጣም ጎበዞች። ደ ደብተር። ቀጣይ የምናያት ፊደል ጀ ናት። ጀ ጀበና። ጀበና ማለት ልጆች ቡና የምናፈላበት ነው። እናንተ እቃቃ ስትጫወቱ ቡና የምታፈሉበት ጀበና አላችሁ? አዎ፣ ግን እኛ ልጆች አንጠጣም አይደለም? ለጨዋታ ሲሆን ግን እንጫወትበታለን። በጣም ጎበዞች። ምንን አየን? ዘ ዘለለ፣ ዠ ዠለጠ፣ ደ ደብተር፣ ጀ ጀበና። እስቲ አብራችሁኝ በሉ አንዴ። ዘ ዘለለ፣ ዠ ዠለጠ፣ ደ ደብተር፣ ጀ ጀበና። ጎበዞች! አዎ፣ እነዚህ የአማርኛ ባለ ሁለት እግር ፊደላት ናቸው እስካሁን ያየናቸው። ከኔ ጋር አብራችሁ አያችሁ፣ አነበባችሁ፣ የምጠይቃችሁን እንዳለ መለሳችሁ አይደለ? በጣም ጎበዝ ልጆች። አሁን የምናያት ደግሞ የአማርኛ ባለ ሁለት እግር ፊደል ጸን ነው። ጸ ጸሎት። ልጆች ጸሎት ማለት ምን ማለት ነው? በጣም ጎበዞች ልጆች፣ በጣም ጎበዞች ናችሁ። ጸሎት ማለት ሁላችንም በየሃይማኖታችን ወደ አምላካችን የምንጸልየው ጸሎት ይባላል። አንድ ነገር የቤት ስራ ልስጣችሁ፣ በደንብ ስሙኝ ልጆች። እንዴት መጸለይ እንዳለባችሁ ቤተሰቦቻችሁን ጠይቁ እስቲ። ጠይቁና በሌላ ጊዜ ለእኔ ትነግሩኛላችሁ። እሺ? ጰ ጰጰሰ። ልጆች እስካሁን የአማርኛ ባለ ሁለት እግር ፊደላት ያየናቸውን ደግሞ ደግመን ሁሉንም እናያቸዋለን። ከኔ ጋር አብራችሁ ትላላችሁ።
ጎበዞች፣ እንጀምር። በ በር፣ ሰ ሰዓት፣ ሸ ሸሚዝ፣ አ አበባ፣ ከ ከበሮ፣ ሀ ዳኸ፣ ለ ለጋ፣ ዘ ዘለለ፣ ዠ ዠለጠ፣ ደ ደብተር፣ ጀ ጀበና፣ ጸ ጸሎት፣ ጰ ጰጰሰ። ጎበዞች፣ ሁሉንም አብራችሁ አላችሁ አይ ከኔ ጋር? በጣም ጎበዞች። ለዛሬ በዚሁ ጨርሰናል። እኔና ማሙሹ ልንሰነባበታችሁ ነው። በሌላ ጊዜ በሌላ ዝግጅት እስክንገናኝ ድረስ ቻው፣ ደህና ሁኑ።
ማሙሽ።